አሁን የራስህንም የጻፍካቸው አሉ እዚህ ውስጥ። ለምሳሌ በፊት እንደዚህ አሁን ጋቢ ለብሰህ የምትሄደው ነገር ትምህርት ቤት የልጅነትህን ፍንጭ ልስጥ ብዬ ነው። እሱ ነው።
እንግዲህ በልጅነት ማለት የጻፍኳቸው ነገሮች በጣም ጥሩ ማለት ብዙ ናቸው። በጣም ብዙ ናቸው። በዚህ እንትን ላይ እኔ መጀመሪያ የዶሃ የሚባል ሀገር አለ። ከዛ አቋቋም ትምህርት ከተማርኩ በኋላ እንደገና ግርማዊ ጃንሆይ ጎጃምን ሊጎበኙ ሲመጡ ደጀን ላይ በሚመጡበት ሰዓት ላይ በዘመኑ ደጀን ከተማው ውሃ አልነበረውም። ውሃ ስላልነበረው ትልቁ አንገብጋቢ ጥያቄ ህዝቡ ውሃ ነበረ እና ታምሩ ፈረደ የሚባል አምሳ አለቃ ነው እንግዲህ ከሸዋ ኮሪያ ዘማች ነው ታምሩ ፈረደ። የሸዋን ብልሃት እሱ ያውቀዋልና ጃንሆይ ሲመጡ አቤት ይበልልን ተብሎ ውሃ እንዲገባ ማለት ነው። እዛ ግራና ቀኝ ልክ እሳቸው አባይን ድልድዩን አልፈው ደጀን ከተማ ሊደርሱ ሲሉ ግራና ቀኝ ባዶን ስራ ሴቶች ከላይ እስከታች ባዶን ስራ ደፍተው ልክ እሳቸው ሲመጡ እየተጠጉ ሲመጡ ውሃ ጠማን ይላል ህዝቡ። ግራና ቀኝ ያለው ውሃ ጠማን፣ ውሃ ጠማን እያሉ ምን ጉድ ነው እያሉ ጃንሆይ ግራና ቀኝ እያዩ በተለምዶ ሐውልቱ የሚባል አለ ደጀን ሐውልቱ ግን ሐውልቱ የለም። ዝም ብሎ በተለምዶ ሐውልቱ ጋር ደረሱ ተባለ። ከዛ ወረዱ፣ የአበባ ጉንጉን ተቀበሉ። ከአንድ እኔን ካሳደጉ አቶ ታፈሰ በላይ የሚባል ልጅ ሂሩት ታፈሰ አበባ ጉንጉን ሰጠቻቸው። ከዛ ምንድን ነው ችግሩ ምናምን ነገር ብለው የውሃ ችግር ነው ሲባል ይህንን ደጃዝማች ጻው ይፍቱላችሁ ተብሎ ደብዳቤ ተመራ ተመራ ተባለ። ከዛ በሌላው ቀን ይህ ሰውየው በጣም ጎበዝ ሰው ነው። ሄደ ደብረ ማርቆስ ሊያስፈጽም፣ እኔ ደግሞ ቅኔ ለመስጠት ደበሎ ለብሼ ቅኔ በየቤተ ክርስቲያኑ ቅኔ እቀኛለሁ፣ በሳቸው ላይ አመሰግናለሁ። በቅዳሴም በምን ስማቸው ይነሳል። እኔ ቅኔ እዚያ ለመስጠት ምን ስንቱ መኳንንት ስንቱ መሳፍንት ማን ያስጠጋሃል እዛ ምንም መቅረብ አልቻልኩም። ኋላ በነጋታው ተከትዬ ሄጃለሁ ደብረ ማርቆስ በእግሬ በአንድ ቀን ገብቻለሁ። እና እኒህ ሰውዬ ውሃ ለደጀን ሊያስገቡ ይሄዳሉ። ሲሄዱ ማነህ አንተ ምናምን ምንድን ማመልከቻ ታምሩ ፈረደ ይላሉ። አይ እኛ የግለሰብ አቤቱታ አንቀበል ዞር በሉ ይሉና ያባርሯቸዋል። ኋላ እንግዲህ ሀገሬ የደጀን ህዝብ እኔ አልቻልኩም ታምሩ ፈረደ ብዬ ውሃ ለማስገባት ነው ብዬ ደጃዝማች ፀሐይ እንቁ ስላሴ ቤተ መንግስት አላስገባኛሉ ሲላቸው፣ እንዴ አንተ እኮ የህዝብ ወኪል ነህ፣ ህዝብ ወክሎኝ ነው ብለህ ነው እንጂ በግለሰብ ደረጃማ ማንም አይፈቅድልም ተብሎ በሌላ ጊዜ ይሄዳሉ። ይሄዱና ስማቸውን ያጽፉና ይቀመጣሉ፣ ይጠባበቃሉ። ከዛ አንተ ማን ነህ ይሏቸዋል። እኔ የደጀን ህዝብ ነኝ ይላሉ። ታምሩ ፈረደ ቢሉ እንደገና እንትን ሊሏቸው ሆነ። እኔ የደጀን ህዝብ ነኝ ብለው የደጀን ወኪል ሆነው ውሃውን አስገቡ። እንግዲህ እኔ በዚያው እንደሄድኩኝ ጃንሆይ ቅኔ ለመስጠትም አልቻልኩም። ማርቆስም ክብር ዘበኛ አላስቀረበኝም። እዛ ቆየሁና ወንቃ ጊዮርጊስ የሚባል አለ። እዚያ ትንሽ አቋቋም ሞካከርኩና ዘመናዊ ትምህርት ቤት ገባሁ። እንድማጣ ኢየሱስ ትምህርት ቤት የሚባል ዘመናዊ ትምህርት ቤት ገባሁ። ጋቢ አሁን ደበሎን ትቼ ደጀን እና በጉቢያ ምናምን ለብሰው ደበሎ ተውኩና ጋቢ ለብሼ ትምህርት ቤት ሄድኩኝ። ስሄድ እንዲህ ይሄን ሁለተኛ ይሄ ጋቢ ለብሰህ እንዳትመጣ፣ እንደዚህ ለብሰህ እንዳትመጣ ሁለተኛ ምናምን ነገር፣ ርዕሰ መምህሩ አቶ ጋሻው ከበደ ይባላል። ጋቢ ለብሰህ እንዳትመጣ ሲለኝ አሁን ቅፍፍ አለኝ። በእውነቱን ለመናገር ከሆነ በቤተ ክርስቲያን ያደገ ሰው ጋቢ ጥሎ መሄድ፣ እንደዚህ ራቁትን እየተንዘላዘለ መሄድ የመጨረሻ የሰይጣን እንደው እንትን አይነት ቁራጭ አይነት ራሴ ሰውነቴን ሳይ በጣም ቀፈፈኝ። እንደው ጥላዬ ሞገሴ የተገፈፈ መሰለኝ። ለብሼ ሄድና እዛው ትምህርት ቤት ሰንበሌጥ ሳር አለ። እዛ ውስጥ ድብቅ አደረግና ክፍል እሄዳለሁ። ከዛ ስማር ውልና ማታ ስመጣ ደግሞ ያችን ጋቢ እለብሳለሁ። እንደዚህ እንደዚህ እያደረኩ የከተማውንም ነገር እየለመድኩ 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 ስሄድ የክፍሉ የሶስተኛ ክፍል የሶስተኛ ኤ ክፍል አለቃ ሆንኩኝ። አቤ ብስት የተባለ አንድ ረብሸኛ ነበር። በእሱ ምትክ እኔ የተመረጥኩና አለቃ ሆንኩኝ። አለቃ ስሆን መዝሙር አስተማሪ ጫኔ የሚባል አለ። መዝሙር በጣም መዝሙር እኔ እዘምራለሁ፣ ብዙ ነገር እላለሁ። መስክ ላይ ይወስደንና ጋቢ ለብሶ ነው የሚመጣው። እሱ ደግሞ እንዲያውም ከኔ የባሰ ነው። ጋቢ ለብሶ ጸጉሩ በጣም የሚያምር ነው። ጸጉሩን እንትን ብሎ ጋቢ ለብሶ ይመጣል እና በሉ ልጆች ተጫወቱ ምናምን ነገር ይለንና በአጥሯ በኩል ሽው ብሎ ይወጣና አረቂውን ቅምቅም አድርጎ ይመጣና ሞቅ ደመቅ ብሎ ይመጣና በሉ ዘምሩ ይላል። ዘምር ዘምርና ከዛ ሂዶ ወደ ቤታችሁ ይላል። ወደ ቤታችን እንሄዳለን። ከዛ ስመለስም ደግሞ ያችን ጋቢ እንደዚያ እያልኩ እንደዚያ እያልኩ ጋቢውን የተውኩት ምናልባትም አምስተኛ ክፍል ደጀን ትምህርት ቤት ስመጣ አምስተኛ ክፍል ስደርስ የዛን ጊዜ ትንሽ እንትን እያልኩ ሄድኩኝ እና ጋቢ እስካሁን ድረስ ያ ትዝታው አለኝ፣ የትምህርት ቤቱ ትዝታ ማለት ነው።
አሁን አየህ አንድ ጥያቄ ልጠይቅ ብዬ ነው ይሄን እንትን ያልኩ። ይሄ ታሪክ ያልከውም ታሪክ ተካቶበታል። ይሄ ግን ይሄ እንትን ነው ወይ መጽሐፉ ላይ ለዛ ስላቅ ቅኝት ይልና አሁን ስለ ተድላ ጓሉ ሞት አለ፣ ሌሎችም ገጠመኞች፣ የጉዞ ማስታወሻዎች አሉ እና ተደበላለቀ ብዬ አስቤ ነው። እንደዚህ አልተሰማህም? መጽሐፉ ትንሽ ወያሞ ስለነበረ ሊሆን ይችላል።
ማለት እንግዲህ ለዘኛ ንግግር ለዘኛ ጨዋታ፣ አሁን ይህ ጨዋታ ነው፣ ዝም ብሎ ጨዋታ ነው። እንደዚህ የሚያስደንቅ ወይም እንትን የሚል ሰው ሳይሆን አንዳንዴ በሰው ልጅ ሕይወት ላይም ያለውን ነገር ውስጥ ውስጣዊ ችግርህን የምታይበት ነገር ይሆንና አሁን ያ በራስ የምታይበት ነገር ትልቅ ለዘኛ ጨዋታ ወይም ትልቅ humor ሆኖ አይደለም፣ ግን የሰው ልጅ እንደዚህ ውስጡን ማንነቱን መንካት ያለበት ነገር ሁሉ ብታቀርበው ያ ከጨዋታ ጋር አብሮ አጃቢ ሆኖ ይመጣል ለመሄድ ነው እንጂ እንደዚህ ባፈጠጠና ባገጠጠ መልኩ ለዛና ስላቅ ሊሆን አይችልም። ግን አብሮ እንደዚህ ነገር የሰው ልጅ ህይወት ለካ እያንዳንዱ ሰው በህይወት ዘመኑ የደረሰበት ለካ እኔም እንደዚህ አይነት ነገር አለ ለካ እንዲህ ብሎ እንዲያስብ ያደርጋል እንጂ በዚህ ደረጃ የምታየው ይህን በተመለከተ ሌሎችም አሉ። በሃይማኖትም በማህበራዊ ኑሮም በዚህ በሰርግ ጨዋታም በተለያዩ ነገሮች አሉ እንዲህ አይነት የሚመስሉ ነገሮች እና በተለይ በጥቅምት ወር ላይም ደግሞ እንደዚህ የህብረተሰቡ ጨዋታ ምን እንደሚመስል እንደሚያሳዩ ነገሮች አሉ። ዞሮ ዞሮ ግን ያሁን ያንን ይሄ የሀገር ቤት ጨዋታ የሚያሳየው ነገር አለ። ያ ጨዋታ ለሰው ልጅ እንዲዝናና የሚያደርግ የሰዎችን ፈጠራ ችሎታ የምታይበት አይነት ነገር ይሆንና ልክ በዚህ ደረጃ አጃቢ ሆኖ ብታየው ምንም ችግር የለውም ከሚል ነው።
አመሰግናለሁ እድሉ ስለተሰጠኝ። ዛሬ እዚህ ቦታ በመገኘቴ በጣም ደስ ብሎኛል። ወደ ኋላም ብዙ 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 ወስዶኛል። ምክንያቱም ዶክተር ታደለን የማውቀው ዛሬ ሳይሆን በህፃንነቱ ነው እና እሱም ደህና ጥሩ ሰው ነው። ከዚያን ጊዜም ጀምሮ ይኸው ጋሼ እንዳለኝ እስካሁን አለሁኝ። ልጅ ሆኖ ነው የማውቀው። እኔ ብዙ ጊዜ ወደ ደጀን እስከ አጠቃላይ እስከ ጎንደር ድረስ የምመላለስበት ስራ ስለነበረኝ እሱም ጉርዋ ሆኖ የእኔ መኪና ገና ከሩቁ ሲመጣ ጋሻ አፈወርቅ መጣ ብሎ እየሮጠ ይሄዳል። ያጎቱ ቤት ነበር፣ መድኃኒት ቤት ነው። ከዛ በኋላ ላጎቱ ይናገራል። የተለየ ዝግጅት ይደረግና ይቀበሉኛል። እኔም ታዴ ወዲህና እስኪ ብዬ ጥንባሆ ሱቅ ገዝቶልኝ እንዲመጣ ልከው ነበር። የምር ነው። አሁን አቶ ታደለን ስታዩት፣ ማነው ይቅርታ፣ ዶክተር ታደለን ስታዩት፣ ይቅርታ ስታዩት እንደው በእድሜው የገፋ የገረጀፈ ይመስላል እንጂ በጣም ልጅ ነው። ፌዝና ቀልድ ችሎታን ይጠይቃል። በጣም ችሎታን ይጠይቃል። ፌዘኛና ቀልደኛ ለመሆን ትምህርት ለዛ ብቁ የሚያደርግም አይመስለኝም። በተፈጥሮ የሚመጣ ነው። አንዳንድ ሰዎች ሳይናገሩ እንዲሁ ቁመናቸው፣ እንቅስቃሴያቸው ልብ ፍርስ የሚያደርግ አለ። አሁን እኔ ብዙ ቀልደኞች አሉ እዚህ ኢትዮጵያ ውስጥ፣ ከልመንህ በስተቀረ ማንኛውም ቀልደኛ እዚህ ቀልድ ሲያፈስ ቢውልና ቢያድር አያስቀኝም። የምር ነው የምናገረው። ክህሎት ችሎታ ይጠይቃል። እንዳልከውም ደግሞ የመረረ ችግር ያለባቸው ሰዎች ችግራቸውን በዛ መንገድ ይወጡታል። አሁን እንደሰማሁት ነው። አንድ ጊዜ ነው አሉ፣ ብርድ ነው በቃ ክረምት መጥቶ ብርድ ነው። አንዷ ውይ አጠገቧ ሰው እንዳለ አላየችም። ውይ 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 የዛሬውስ ብርድ ቆማጣ ያሳቅፋል ትላለች። አጠገቧ አለ። አይ አንቺዬ ቀደም ብሎ ያላደራጁት ያላዘጋጁት ቆማጣ ከየት ይገኛል ብለሽ ነው አላት። እንዴት ስሜቱን መግለጽ እንደቻለ ነው። እና ወንድሜ ታደለ በርታ። እኔ 79 ደርሼ 80ውን ልጠቅስ ነው። አንተ እንግዲህ እዛ ለመድረስ መበርታት አለብህ ማለት ነው።
በጣም አመሰግናለሁ። እነዚህ ወጣት ዶክተሮች የዶክተር እንዳለጌታም እስኪለመድ አስቸጋሪ ነው። የዶክተር ታደለ ተለምዷል፣ አሁን ረክቷል። እኔ ዶክተር ታደለን ሶስት ሰው አድርጌ አየዋለሁ። በሶስቱም ውስጥ እድለኛ ነው። እንደገና ብዙ ለኛ ለኢትዮጵያውያኖች የሚያስቀረው የእውቀት ዘርፍ አለ ወይም ደግሞ የሚሰጠው ጽሁፍ ቅርስ ይገኛል ብዬ አስባለሁ። ለምንድን ነው? በአደገበት አካባቢ እስከ ቅኔ ቤት ተምሮ ደርሷል። በዚህኛው በዘመናዊ ትምህርት ደግሞ እስከ ዶክትሬት ደርሷል። በኑሮም ገጠሩን አዲስ አበባና ውጭ ሀገር ቫሮኔዥ ድረስ ደርሶ አይቶታል። ስለዚህ ደግሞ የሌላም ባህል ወደኛ ለመተርጎም የወሰዳቸው ብዙ መጽሐፎች አሉ። እሱን እዚህ ተጠቅሰዋል። እነሱን ማንበቡ ይጠቅማል። አንድ ነገር ግን የቀናሁበት አለ። ግዕዝ በመማሩ የግዕዝ ቅኔን በማወቁ የሩስኪኛን ቋንቋ አቀላጥፎ ነው ቶሎ ያወቀው። እኔ 7 ዓመት ቆይቻለሁ። እኔ እንጃ እሱ ስንት ዓመት እንደቆየ አላውቅም። ነገር ግን ብዙ የፑሽኪንን ግጥሞች ከሩስኪኛ ወደ አማርኛ የተረጎማቸውን ሌሎች ከተረጎሙት ጋር ሳነጻጽር ለእኔ ቀርቦ የሚሰማኝ እሱ የተረጎማቸው ናቸው። በሩስኪኛ አንብቤያቸዋለሁ፣ በአማርኛ አንብቤያለሁ። አንድ ሁለት ሰዎች የተረጎሙትን እና የእሱ ይጠጋኛልና ሚስጥሩ ምንድን ነው? ግዕዝ በመማርህ ነው ወይ ብዬ ሁለት ሶስቴ ጠይቄዋለሁ። አንዱ ይሄ ነው። ስለዚህ በትውልድ መካከል የምታስቀረው ነገር እንዳለ ኃላፊነት ብዙ ነው ማለቴ ነው። በሌላ በኩል ደግሞ የውጩን ወደ ኢትዮጵያ የኢትዮጵያንም ወደ ውጭ የምታገናኝበት ጊዜ ደግሞ የሚመጣ ይመስለኛል። ሌላ ሁለተኛው ቅድም ስለ ጳውሎስ ኞኞ ስታወራ ሰምቻለሁ ወይም ስትናገር የሰርቶ አደር ጋዜጣ አራተኛ ነው አምስተኛ ዓመት ሲከበር ነበርክ? አዎ፣ ባለመኖርህ ነው እንጂ እዚህ ጽሁፍ ውስጥ ታወጣዋለህ ብዬ አስባለሁ። አውጥተው ከሆነ ወይ ሰምተህ ደስ ይለኛል። ብናገረው ግን ደስ ይለኛል። ለምን ጳውሎስ ኞኞ አንድ ጥያቄ አለኝ ከሚለው በተለያየ ጊዜ ከሚመልሳቸው መልሶች ሌላ እንግዲህ ያንን ጥያቄ ሰዎች ጠይቀውት ይሆን እሱ ወይ ራሱ አመቻችቶ እንዲጠየቅ አድርጎ በራሱ እንትን ጥያቄና መልሱን አዘጋጅቶ በሌላ ሰው ይመልሰዋል። በአይኔ ያየሁትን ግን የሰርቶ አደር ጋዜጣ የኢሰፓ አምስተኛ ዓመት ይከበራል ተብሎ ኢሰፓኮ አዳራሽ አሁን የጠቅላይ ሚኒስትሩ ቢሮ አጠገብ ያለው ብዙ ሰዓሊያን፣ ደራሲያን፣ ሙዚቀኛ፣ የጥበብ ሰዎች፣ የሌላም ሙያተኞቹ ተጠርተው ያንን ክብረ በዓል እንዲናገሩ ወይም አንዳንድ አስተያየት እንዲሰጡ ተደርጎ ነበር። ያላችሁ በተጨማሪ ልትጨምሩበት ትችላላችሁ የረሳሁት ካለ። እና የጳውሎስ ኞኞ ተራ ደረሰና ውጣና መስክር አሉት። አስቡት፣ ከህዝብ መካከል ነው የሚወጣው። እኔ እንግዲህ በየትኛው አይኔ እንዳየሁት እወቁት። ገና ሲወጣ መቀመጫውን እያከከ ነው የወጣው። ወደዛ ሲሄድ ፊቱ ብዙ ሰዎች አሉ፣ እንግዲህ መሪዎች ናቸው ያሉት። ግን ወደ መድረኩ ላይ ሲወጣ እያከከ ወጣ፣ ፊቱን አዞረ። የሰርቶ አደር ጋዜጣን ትወደዋለህ ወይስ ምን ትለዋለህ ተብዬ ነው የጠየቅኩት ብሎ ንግግሩን ጀመረ። እና ማርያምን ትወዳታለህ ወይ ተብሎ አንድ ሰው ቢጠየቅ ምን ነው አልወዳት፣ ከግንድ የሚያላጋ ወንድ ልጅ አላት ብሎ መለሰ አለና ሰርቶ አደርን ጋዜጣ ትወደዋለህ ወይ ብሎ መጠየቅ የእንግዲህ የሚያመጣውን ታውቁታላችሁ ብሎ ያው ፕሬዚዳንቱን ነው፣ በሌላ ቋንቋ አልወደውም ብል የሚያደርሰውን ታውቁታላችሁ ነው። ይሄ ጥሩ እንትን ነው። ነገር ግን መጨረሻ ላይ ስለ ፊደል መጥፋት አንድ ሁለት ቃል የተናገራትን ላስታውስ እና በጋዜጣ ስራ ላይ ከባዱ ስራ ወደፊት ሰርቶ አደር ጋዜጣ የሚያጋጥመው አጋጥሟቸዋል ሳይል እንዳላቸው መንገሩ ነው። የሚያጋጥመው በዘመነ ኃይለ ሥላሴ ወይም በሳቸው ጊዜ እቴጌና ጃንሆይ በተገኙበት ይሄ በዓል ተከበረ ተብሎ ጋዜጣው ላይ እንዲወጣ ጽሁፍ ቀርቦ ነበር። ያው ጋዜጣው ታትሞ ወጣ አዲስ ዘመን። በማግስቱ በሙሉ ተሰበሰበ። እቴጌና ጃንሆይ በተገኙበት የሚለው መካከል አንዷ የምትለቀም ፊደል ገ ጠፋች። በተኙበት መካከል ተብሎ ወጣ እና ሰርቶ አደርን የምፈራለት እንዳትሳሳቱ ነው። ዛሬ እንዲህ በቁጣ ወይም በደሞዝ አይደለም አይነት ነው። ያው አጠገባችሁ ያው አለ ብሎ በጣም አሁን ባልካቸው ነገሮች የተናገረው ትዝ ይለኛል። ስለዚህ እንደነዚህ አይነቶቹን አብረህ ትሰበስባለህ ወይ ልል ነው። እና አንተም ራስህ የራስህ humor ያለህ ይመስለኛል፣ ወይም ደግሞ ቀልዶች የምታውቃቸው ጨዋታዎች ያሉ ይመስለኛል። በአዲስ አበባም በአገር ቤትም በውጭ ሀገር የሚያጋጥሙህን እዚህም ትንሽ ያስቀመጥካቸውን አይቻለሁ። አሁን ገረፍ ገረፍ ሳረግ ነጥለህ ስለ ራስህ ጽፈሃል ወይ? ይችን ለማለት ነው። አመሰግናለሁ።
እሺ፣ አመሰግናለሁ። ጋሼንም እንደዚህ አይነት መጽሐፍ ስለሰጡን አመሰግናለሁ። መጀመሪያ ማንሳት የምፈልገው ቅድም ጋሼ ተናግረውታል ስለ ማርክ ትዌይን ማለት ነው። ኒኮላስ ቴስላ የተባለ ሳይንቲስት፣ the father of modern world የሚባለው፣ በሆነ ጊዜ ታሞ ነበር እና ከሆስፒታል እያለ ከመድኃኒቱና ከዶክተሮቹ ክትትል ይልቅ የማርክ ትዌይንን መጽሐፍ ስላነበብኩ ነው የዳንኩት ብሎ ተናግሮ ነበረ። ማርክ ትዌይን በጣም humor ን የሚጠቀም፣ የሚያስቅ፣ politician ኦች በጣም የሚወዱት፣ የሚጋብዙት፣ የትኛውም ቦታ እንዲሆን የሚፈለግ ሰው ነበር እና humor ይሄን ያክል ብቃት አለው ወይም humorous literature ይሄን ያክል ብቃት አለው። እኔ English language and literature መቀሌ ዩኒቨርሲቲ ነው የጨረስኩት እና novel ወይም ልቦለድ assignment የምንሰጠው አንድ መጽሐፍ አንብበን ሙሉውን analysis ወይም ደግሞ critique እናደርጋለን እና በጣም ብዙ ጊዜ የምናነበው እንደዚህ አሜሪካን ላይ ማርክ ትዌይንን፣ እኛ ሀገር ላይ ደግሞ በእውቀቱ ነው እና ያን የምንወደው ወይም እነዛን የምናነበው ስለሚያስቁን፣ እያሳቁን ደግሞ ቁም ነገር ስለሚያስጨብጡን ነው። አሁን በእውቀቱ ስዩምን እዚህ እንዳይሆን የማይፈልግ ሰው አይኖርም። ምክንያቱም ስለሚያስቅ ይወደዳል። ስለዚህ ሃርቫርድ ዩኒቨርሲቲ comparative literature በሚል FL ብሎ ኮርስ ይሰጣል። Fun literature እና ደግሞ HL ወይም humor literature ብሎ ኮርስ ይሰጣል እና በጣም serious የሆነ የ literature course ነው። ስለዚህ በጣም ብዙ ሰውም እየተጠቀመበት ነው። አሁን ለምሳሌ አሜሪካን ሆሊውድ ላይ Guardians of the Galaxy የሚባል movie አለ። ማርቭል ላይ የሚሰሩት በጣም ብዙ movie ዎች humor አለባቸው እና በጣም ብዙ ገንዘብ ነው የሚያገኙት። በጣም ብዙ ያተርፋሉ። ምክንያቱም humor አለው። ሰው መሳቅ ይፈልጋል። በመሳቅ ውስጥም ቁም ነገር ይጨብጣል ማለት ነው። አሁን መቀሌ ዩኒቨርሲቲም እኛ ጋር ስብሰባ ተደርጎ ነበረ። ብዙ ጊዜ ግን ከስብሰባ በኋላ አይሰራበትም እና ለምንድን ነው literature፣ በተለይ fun literature ወይም ደግሞ humorous literature እየቀነሰ የመጣው? ታሪክ አለን። ብዙ ሰዎች አሉ። ከአለቃ ገብረሃና ጀምሮ እስካሁን ድረስ በጣም ብዙ ሰዎች አሉ። ለምንድን ነው በ curriculum ብቻ ተቀርጾ ሳይሆን፣ ይሄ ለብቻው የሚሰጥ ሳይሆን፣ English literature ከሚባል department ላይ humorous literature የሚባል ኮርስ መሰጠት አይችልም ወይ? ኮርስ curriculum ምናምን ከተባለ ምናልባት ሌላ ጣጣ ሊሆን ይችላል። ግን ይሄ ለምንድን ነው ለ department ኡ የማይገባው በ research መልክ ወይም ደግሞ ይሄ ነገር ይግባ ተብሎ ለምንድን ነው የማይነገረው? አሁንም አይቻልም ወይ? አሁን አዲስ አበባ ዩኒቨርሲቲ English language and literature ይሰጣል ወይም ደግሞ ስነ ጽሁፍ ይሰጣል። ለምንድን ነው የማይገባው? እንደ ኮርስ በጣም ቀላል ይመስለኛል። ምክንያቱም ወደ 150 ወይም ወደ 100 page ጽፎ ወይም በሚያውቁ ሰዎች ተዘጋጅቶ መግባት አይችልም ወይ? ምክንያቱም በጣም ጠቃሚ ስለሆነ ማለት ነው። ይህንን ማንሳት እፈልጋለሁ። አመሰግናለሁ።
አመሰግናለሁ። በተለይ መጨረሻ ላይ አሁን የተናገርከው ወንድሜ የኔን ሀሳብ የሚደግፍ ነገር በመሆኑ ይሄ ምናልባት የትምህርት ሚኒስቴር ወይም ደግሞ ባለሙያዎች ተሰባስበው ይሄ ሙያ ባለሙያዎች ከፍተኛ የሆነ የ humor እና የ satire ችሎታ ያላቸው የሀገራችን ሰዎች በብዛት ስላሉ ይሄ ነገር በሙያ ደረጃ ታይቶ ባለሙያውንም የሚያጠግብ እንጀራ ሊያበላ በሚችል መልኩ ተሰናድቶ ትምህርት ቢሰጥበት በዩኒቨርሲቲ ደረጃ የሚል ሀሳብ ስላለኝ ይሄ ነገር ወደፊት ተግባራዊ ቢሆን እነ ማርክ ትዌን፣ እነ ጎጎል፣ እነ ቸስተርቶን፣ ሌሎችም ሌሎችም እነ ሄግል እያልን ከምንጠቅስ እኛ ሀገር ባለሙያዎች ስላሉ በዚህ ረገድ ሙያውን ብናሳድገው ባህር ስለሆነ የኛ ጥበብ ባህር ስለሆነ ብናሳድገው መልካም ነው የሚል አስተሳሰብ አለኝ። ጋሽ እሸቱ ያነሳው በጣም ጥሩ ነገር ነው። ማለት አሁን እኔ በዚህ ይሄን ነገር ለመጻፍ በተለይ ጳውሎስ ኞኞ እዛው የነበረ ሰው ይሄ ቢጽፈው በጣም ጥሩ ነው። አሁን ወደ መድረኩ ሲሄድ ጳውሎስ ኞኞ ኋላ ልብሱን እያከከ የሚለው አንድ የሚያስተላልፈው አንድ ትልቅ መልእክት አለ እና ነገሩን እንግዲህ እኔ በሰሚ ሰሚ ጽፌዋለሁ። ነገር ግን እንደዚህ እዚያው ባህሩ ላይ እዛው በዕለቱ የነበረ ሰው ደግሞ ሲጽፈው አሁን ጋሼ እሸቱ ሲተርከው በጣም እንዴት እንትን ሁሉ እየታየ ነበረ። መልካም ነገር ነው እንደዚህ አይነቱ ነገር የነበረ ሰው ሲያቀርበው ማለት ነው። ከሰሚ ሰሚ ይህን ነገር ጽፌዋለሁ፣ ሞክሬዋለሁ። እዚያው መጽሐፉ ላይ ሊገኝ ይችላል። የግል ገጠመኞችን እንደዚህ እንዲህ በስፋት አልዳሰስኩም እንጂ ለሌሎቹ ለታላላቅ ሰዎች ሌሎች ሰዎች በመስጠት እንትን አልኩ እንጂ በእኔ ላይ የደረሱ እንትኖችም አሉ፣ እዚሁ ተካተዋል። በቋንቋ መሰናዶ ትምህርት ቤት እያለን 6 ወር ስንማር አስተርጓሚ አለን። እቃ ስንገዛ ወደ ጋስትሮኖም ይሉታል፣ ወደ ሱቅ ስንሄድ የሚያስተረጉመን አሌክስ የሚባል ልጅ አለ። አሁን ከጊዜ በኋላ ቋንቋውን እንዲህ ስንሞካክር ስንሞካክር በቃ ከእንግዲህ በኋላ በራሳችን ሄደን እንገዛለን፣ አሌክስ አንፈልግም አልኩና ድንች እና ስጋ ለመግዛት ወደዛ ወደ ጋስትሮኖም ወይም ወደ ሱቅ ስሄድ አሁን ሁለት ቃላት አሉ። картошка ድንች ማለት ነው። ጋሽ እሸቱ ያውቀዋል። Картошка፣ девушка ደግሞ ልጃገረድ ማለት ነው። አሁን ቃላቱ እሽካ እሽካ በሚለው መጨረሻ ላይ ይገናኛሉ። እንዲሁ ተሳስቼ እንግዲህ картошка ለማለት ተሳስቼ девушка እንዳለል እያልኩ ሁለቱን ቃላት девушка፣ девушка ልጃገረድ፣ картошка ድንች፣ девушка ልጃገረድ፣ картошка ድንች እያልኩ ሱቅ ደረስኩኝ። አሁን እዚያ ከደረስኩ በኋላ ድንግርግር አለኝ። ከዛ «Дайте мне, пожалуйста, 2 килограмм девушки» አልኩኝ። 2 ኪሎ ግራም ድንች ስጭኝ ማለት ነበር። 2 ኪሎ ግራም ልጃገረድ ስጭኝ ብላ ጧ ብላ ሳቀች። በጣም ጧ ብላ። ከዛ እሷ ደግሞ ስቃ እንደገና ሌሎች ጓደኞቿ ሁሉ ኑማ no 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 አንድ አፍሪካዊ የሚናገረው እሺ እስቲ ድገመው አለች። 2 ልጃገረድ፣ 2 ኪሎ ግራም ልጃገረድ ስጡኝ አልኩ። ከዛ አንዷ ሳቀች ሳቀች እና አይ አንተ እኛ ሀገር እኮ ሰው እንደዚህ አይነቱ ሰው የመሸጥ ነገር አፍሪካ ነው ያለው። እኛ ሀገር ሰው አይሸጥም፣ እዚሁ አፍሪካ ነው እንጂ እንዲህ አይነት ነገር። ያንን ጻፍኩት። ጻፍኩና ላስተማሪ እንዲህ አለችኝ ስላት ይሄማ ሰው በዚህ ሀገር በአፍሪካ ሀገር ነው ሰው የሚሸጠው። እዚህ እንትን ሩሲያ ሰው ነፃነት አለው። 2 ኪሎ ግራም ልጃገረድ አንሸጥም አንሸጥም አለችና እንደዚህ አይነት እንትኖች አሉ በእኔ ላይ የደረሱ። ጋሽ እሸቱ አመሰግናለሁ።
እሺ፣ እናመሰግናለን። ከመጨረሳችን በፊት ቅድም በየጊዜው በየዘመኑ የተለያየ ሰው አለ አይደለ? ድንገት ትዝ ብሎኝ ነው። ንዋይ ደበበ። ንዋይ ደበበ off the record በጣም ብዙ የሚያዝናኑ ነገሮች ያሉት ሰው ነው። አንድ አልቅበት የሚባል ጓደኛ አላቸው። አልቅበት እነ ጣሰው እንግዲህ ታውቁታላችሁ ንዋይን በደንብ። አልቅበት አብረው ሲሆኑ የሚፈልጉትን ነገር የሚልኩት የሚታዘዛቸው አይነት ሰው ነው። ሁሉም አልቄ ብለው ሲጠሩት እሱ ግን ንዋይ አልቅበት እስኪ ውሃ ገዝተህና እያለ ይልከዋል። እስኪ እንዲህ አድርግልን እና አልቅበት ነው የሚለው። አንድ ቀን ግን አልቄ ብሎ ጠራው እና አልቅበት ምን አለ? ንዋይ ምን ሆነሃል ዛሬ ከጠዋት ጀምሮ አልቄ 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 እያልክ ነው ምትልከኝ? ድሮ አልቅበት ነበር የምትለኝ አለው። ምን ነው ቅር አለህ እንዴ? እበት እኮ ነው የቀነስኩልህ።
እበትን ነው የቀነስኩልህ። ልክ እንደዚሁ አንድ ጓደኛችን ደግሞ ምን ብሎ ጠየቀው፣ እንዴት አንተ ልምድ ያለ ሰው ነህ፣ ለመለስ ዜናዊ እንደ ሙሴ ብለህ ስትዘፍን በጣም ቅር አለኝ አለው። ብዙ ሰው በሱ ዘፈን ቅር ተሰኝቷል። ይኸውልህ ቢንያም፣ እኔ እሱን ዘፈን ስዘፍነው ግጥም ውስጥ የኔ ሚና አለ፣ ዜማ ውስጥም አለ። ግጥሙን በጋራ ነው የጻፍነው። እንደ ሙሴ የሚለው ቃል የኔ አይደለም፣ ሌላ ሰው ነው ያመጣው። ያም ሆነ ይህ ግን ብዙ ቅር አይለኝም። ምክንያቱም ሙሴ የኤርትራን ባህር ለሁለት ከፈለ፣ መለስ ዜናዊም ኢትዮጵያና ኤርትራን ለሁለት ከፈሉ። ሰው ለምን እንደሚጮህ ሊገባኝ አልቻለም። እንደዚህ በጣም ንዋይ ጋር ያሉ ሰዎች ፈጣን ነው ንዋይ፣ በጣም ፈጣን ነው። በነገራችን ላይ እጅግ በጣም ነው የሚችለው። ከኤፍሬም ታምሩ ጋር በጣም ነው የሚተራረቡት። እና አንድ ትልቅ ኮንሰርት ተዘጋጅቶ እንግዲህ ንዋይ ዘፈኖች ሀገሬን አረሳም ድብልቅልቅ ያለ ነው። ሰው ልብሱን አወለቀ፣ እንደዚህ ባንዲራው ምኑም ምኑም ድብልቅልቅ አለ። እንግዲህ ዘፈነው በቃ ሀገሬን አረሳም ይደገም ተባለ፣ ተደገመ። ከሱ ቀጥሎ ኤፍሬም መውጣት አለበት እና ንዋይ ዘፍኖ ወደ መድረክ ሲገባ ቀጥሎ ኤፍሬም ይወጣል ማለት ነው። ይተራረባሉ፣ በነገር ይነካካሉ ብዙ ጊዜ። እንግዲህ ይህን ህዝብ ፍም አድርጌዋለሁ፣ አግዬዋለሁ፣ አንተ ደግሞ እንደ ገብሱ ዛላ ብለህ በረዶ ነስንስበት፣ እስኪ ትንሽ ቸሰስ አድርግበት። እንደዚህ አይነት ንዋይ ብዙ አለ። ግን የመጨረሻ አንድ ንዋይን አይመለከትም፣ ግን ሁሌ ሳስበው የሚገርመኝ ነው። የተለያዩ መድረኮች ላይ መጽሐፍ ሲመረቅ የመገኘት እድል ገጥሞኛል እና ካልረሳኋቸው አንድ ታሪኮች መካከል አንድ ታሪክ አንዱ አንዲት ምናቃት ሴት መጽሐፍ አወጣች። ያወጣችው መጽሐፍ ስለ ጓሮ አትክልት የሚያወራ ነው እና ሴት ደራሲያን ማህበር ነው የሚያስመርቀው። በወቅቱ የነበረችዋ ሊቀመንበር ሰው እንዲገኝ ይፈልጋለች። ስለዚህ አዳራሹ ግጥም እንዲል ለላፍቶ ክፍለ ከተማ የእናቶች ሊግ ተወካይ 10 እንድትልኩ፣ ለየካ፣ ለቂርቆስ ለምን ተብሏል። ስለዚህ እንዳለ እናቶች፣ ሴቶች ነጠላቸውን አጣፍተው ቁጭ ብለዋል። ተወክለው ነው የመጡት። ስለ መጽሐፉ ይወራል እና አንድ ሴትዮ እጅ አወጣች። ይሄ መጽሐፍ እኛ ሰፈር ቢመጣ ህዝቡ ጉንፋን ስለሚያጠቃው እንደ ዳቦ ነው የሚቸበቸበው። ሌላኛዋ ሴት አወጣች። ዘነበች እባላለሁ፣ ከቂርቆስ ነው የመጣሁት። ከቂርቆስ ክፍለ ከተማ፣ ክፍለ ከተማዬን ወክዬ ነው የመጣሁት ከእናቶች ሊግ። እኔ የምሰጠው አስተያየት ለመሆኑ እነዚህ በቴሌቪዥን የሚታዩት ዶክተሮች ምን ሰሩ? እኔ እንደው ከዛሬ ጀምሮ ዶክተር ብዬዎታለሁ። ደራሲዋን እኮ ነው። እንደውም ዶክተር አይደለም ፕሮፌሰር ብዬዎታለሁ አለች። ሰው አጨበጨበ። ቀጥላ ያመጣችዋ ሴት እኔ ለፕሮፌሰሯ የምጠይቀው ጥያቄ፣ ሰፊው ህዝብ እንደዚህ ደግ ነው። እና እንደዚህ አንዳንዴ አንሰበሰባቸውም አናዳምጣቸውም እንጂ በየሰፈሩ በየመድረኩ እጅግ በጣም ብዙ የሚያዝናኑ ነገሮች አሉ። ስጀምር እንደተናገርኩት በጦርነትም በልዩ ልዩ ምክንያቶች ሳቅ የተሰደደ ፈገግታ ገደል የገባ ይመስላል። ይህንን ሀዘን ሊረሳ የሚችለው የነባሩንም የአሁኑንም ስናስታውስ ነው ብዬ አምናለሁ። ይህን በእንዲህ ባለ ጊዜ ደግሞ ዶክተር ታደለ ገድሌ የአፄ ፋሲል ጆሮና ሌሎች ወጎች በሚል ጨዋታዎች፣ ለዛዎች፣ ታሪካዊ ሁነቶችን ሊያስታውሱ የሚችሉ ትናንትናንም ዛሬንም የሚያስታውሱ ልዩ ልዩ ጨዋታዎችን አካፍሎናል። እናንተም ስለመጣችሁ ዶክተር ታደለ ገድሌም ለሚጠየቀው ጥያቄ መልስ ለመስጠት ማዕከላችን ስለተገኘ እንድታመሰግኑልን እንፈልጋለሁ። ህመም ላይ ነበረ። እንግዲህ አሁን ቅድም ለምንድን ነው አንተ ማትፈርምላቸው ስለው ስትሮክ ጥሎኝ እጄ ራሱ እኮ አይሰራም ገና ነው አላገገመም እያለኝ ነበር እና ጨርሶ እንዲሻለው እንመኛለን። ሁሌም እንደምናደርገው እንዲህ ያለ ፕሮግራም ለማዘጋጀት ቅን ልብ፣ ቅን ሀሳብ ያላቸው ሰዎች ያስፈልጋሉ። የኢክላስ ህንፃ ባለቤት አቶ ፈዲል ሀሰን እና የህንፃው አስተዳዳሪ ሲቲ ሁሴን ባይኖሩ ኖሮ እንዲህ ተገናኝተን በመጽሐፍት ዙሪያ በሀሳብ ዙሪያ ልንወያይ አንችልም ነበር እና ብታመሰግኑልኝ ደስ ይለኛል። ይኸው እነ ይድኔ እየቀረጹ ነው። ዩቱብ ላይ የሚተላለፍ ነው። ዴቭ ሲያስተናግዳችሁ ነበረ።
ፕሮግራሙ ይቀጥላል። ዛጎል የመጽሐፍ ባንክ ከዋሊያ መጽሐፍት ጋር የሚያዘጋጀው ፕሮግራም የዛሬ ሳምንት ደግሞ በሌላ መጽሐፍ እንገናኛለን። እዚህ እንግዶች ሲመጡ ምንድነው የምናደርገው? ልክ እንዳያችሁት አንድ ለራሳችን ማስታወሻ እናስቀርና አንዱ ለእንግዳችን ይሆናል። ከዚያ ደግሞ የእናንተ ሀሳብ፣ አስተያየት፣ አክብሮት፣ አድናቆት የሰፈረበት ሰሌዳ ይዘጋጃል። ተወካይ ሆኜ እኔ እንድሰጥ አንተ ትቆማለህ ማለት ነው። እናመሰግናለን። ፕሮግራማችንን ጨርሰናል። ከእንግዲህ ግን ምን እያሰብን ነበር? ቅድም ከሊዲያም ጋር እንደዚህ እያወራን እንደዚህ እንግዶች ስትመጡ በየገጠሩ ላሉ የዛጎል መጽሐፍ ባንክ በዛጎል የመጽሐፍ ባንክ አማካኝነት ገጠር ላሉ ትምህርት ቤቶች ምኖች ድጋፍ እየሰጠን ስለሆነ ስትመጡ አንድም ሁለትም መጽሐፍ ይዛችሁ ብትመጡ ልንቀበላችሁ ዝግጁ እንደሆንን ልንነግራችሁ እንወዳለን። እሺ፣ አሁን ለምሳሌ ዶክተር ታደለ ገልዴ ጸጋዬ አጼ ፋሲል ጆሮ ከሚለው መጽሐፉ 10 ቅጂዎች አስረክቦናል። እንዲህ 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 እያለ ይቀጥላል። እናመሰግናለን።